በቀጣዩ ቀን ዩሪ ገደል ጫፍ ላይ ቆማ ስለ ቀድሞ ፍቅረኛዋ እያሰበች ነበረ። ምን አይነት ደስ የሚሉ ጊዜያትን አብረው ሲያሳልፉ እንደነበረ ስታስብ ከቆየች በኋላ በስተመጨረሻም ፎቶቸውን ቀዳ ትጥለዋለች። በዚህ ጊዜ ኡንሆ እየሮጠ ዩሪ ከቆመችበት ይመጣና ራሷን ልትጎዳ እዛ እንደቆመች በማሰብ ሊያድናት ይሞክራል። በሌላ በኩል ጁሶንግ ካንሄን እራት እየጋበዘ ሊያማልላት እየሞከረ ነበረ። ነገር ግን ጁሶንግ ብዙ እያወራ ስለነበረ ካንሄ ራሷ ቀድማ ትስመውና ፍቅር ይሰራሉ። ይህ በእንዲህ እያለ ኡንሆና ዩሪ ባህር ዳርቻ ተቀምጠው ስለተፈጠረው ነገር እየሳቁ ነበር። ኡንሆ በዩሪ ሳቅና ጨዋታ ይበልጥ እየተማረከ መጥቷል። በመቀጠልም ወደ እሷ ተጠግቶ ይቀመጥና ሊስማት ወደ እሷ ይጠጋል። በዚህ ጊዜ ታዲያ የኡንሆ የትምህርት ቤት ጓደኞች ደርሰው አጋጣሚውን ይረብሹታል። በዚህ ጊዜ ዩሪ በሀፍረት እየሮጠች ትሄዳለች። ነገር ግን መሀረቧን ጥላው ነበረ የሮጠችውና አንድ የማይታወቅ ሰው መሀረቡን አንስቶ ይወስደዋል። ኡንሆ እየተከተላት መሮጥ ሲጀምር ጓደኞቹ ምግብ አብረው እንዲበሉ እየጠየቁት ተከትሏቸው መሮጥ ይጀምራሉ። ኡንሆና ዩሪ እንደምንም መሸሸጊያ ቦታ ከፈለጉ በኋላ በድጋሚ ለመሳሳም ይሞክራሉ። በዚህ ጊዜ ታዲያ ዩሪም ራሷ ለመሳም ፈቃደኛ ነበረች። ነገር ግን በድጋሚ የኡንሆ ጓደኞች ይደርሱባቸዋል። ዩሪ በዚህ ጊዜ ተነስታ ትሄዳለች። ኡንሆም ከጓደኞቹ ጋራ ምሳ ለመብላት ይወስንና ከአንድ ሬስቶራንት ሄደው መብላት ይጀምራሉ። በመሃል አንደኛው የኡንሆ ጓደኛ ስለ ዩሪ ሁለት አይነት ማንነት ድሮ high school እያሉ ስለሚያውቀው ነገር መናገር ይጀምራል። ዩሪ በሁሉም ሰው ዘንድ የሚታወቅ ሁለት አይነት ገጸ ባህሪ ነበራት። ታዲያ ልክ ፍቅረኛ ለመያዝ ስታስብ ሁለተኛው ማንነቷ ሁል ጊዜ ችግር ይፈጥርባታል። ዩሪ ከኋላዋ አንድ የማታውቀው ሰው እየተከተላት እንደሆነ ታስተውላለች። ከዚያም ከሱ ለማምለጥ መሮጥ ስትጀምር በአጋጣሚ ከኡንሆ ጋር ትጋጭና ትወድቃለች። ኡንሆም ሰውየው የእሱን መምጣት ሲመለከት እየሮጠ እንደሆነ ካየ በኋላ ምንም ነገር እንደማይፈጠርና ማን እንደሆነ በቅርቡ እንደሚደርስበት ነግሯት ካጽናናት በኋላ ይዟት ይሄዳል። ከአንድ ባህር ዳርቻ ስር ተቀምጠው ሳለም ኡንሆ ስለ ዩሪ ሁለት አይነት ማንነት እንደሚያውቅና እሱ ግን ይህ እንደማያሳስበው በመንገር ለምን ሌላ ፍቅረኛ እንደማትይዝ አሁን እንደገባው ይነግራታል። ዩሪ ይህንን በሰማች ጊዜ ለኡንሆ እድል ለመስጠት ትስማማለች። የዛኑ ቀን ምሽት ጥሩ ጊዜ ሲያሳልፉ ከቆዩ በኋላ በሞተር ሳይክል ጉዞ ይጀምራሉ። በዚህ አጋጣሚ ታዲያ በድንገት መሳሳም ሲጀምሩ ለጥቂት ከመውደቅ አደጋ ይተርፋሉ። ነገር ግን በድጋሚ የሞተር ሳይክሉ የእጅ ፍሬን መስራት አቁሞ ስለነበረ ከነ ሞተር ሳይክላቸው ይወድቃሉ። ነገር ግን ምንም አደጋ አላጋጠማቸውም ነበር። ኡንሆ መካኒኮች ጋር ደውሎ ያሉበትን ቦታ ካስረዳቸው በኋላ ለዩሪ እሱም ከ3 ዓመት በፊት አደጋ ደርሶበት እንደነበረ፣ ከአደጋው በኋላ የሰዎችን ሀሳብ መስማት በመንካት ብቻ እንደነበረ ይነግራታል። በማግስቱ ኡንሆ ጁሶንግ ቤት እንደደረሰ የጁሶንግ ታናሽ እህት የት እንዳደረች ጠይቀዋለች። እሱም መልስ ሳይሰጣት ወደ ውስጥ ይገባል። እሷ ግን የሴት ጠረን ሸቷት ስለነበረ ከሴት ጋር እንደነበረ ጠርጥራለች። የኡንሆ እህት ለኡንሆ ስሜት ስለነበራት ስለ እሱ እያሰበች ወደ ትምህርት ቤት እየሄደች ሳለች አንድ ሰው ሳያስበው ውሃውን ይደፋባታል። እሱም በመደናገጥ ለጥፋቱ መካሻ ገንዘብ ሊሰጣት ይሞክራል። እሷ ግን ገንዘብን እንደማትፈልግ ትነግረዋለች። በዚህ ጊዜ ስልክ ቁጥሩን አውጥቶ ከሰጣት በኋላ አንድ የመጽሐፍ መደብር ጋራ እንድትመጣና ለይቅርታ እንዲሆን መጽሐፍ እንድትወስድ ይጋብዛታል። በሌላ በኩል ጁሶንግ ኡንሆና ዩሪን አንድ ክፍል ውስጥ አንድ desk ላይ ተቀምጠው እንዲሰሩ ማድረጉን ቀጥሏል። ዩሪ ከኡንሆ ጋር ያላትን ግንኙነት ይፋ ማውጣት ፈልጋ ነበር። ነገር ግን በጊዜው ኡንሆ ታዋቂ ስለነበረ ሌሎች ሰዎች እሷን እንደሚያቃልሏት በመፍራት ትታው ነበር። ነገር ግን በቀጣዩ ቀን ኡንሆ ራሱ እንደ ፍቅረኛሞች መሆን እንዳለባቸው ስለጠየቃት በደስታ ትሞላለች። በዚህ ጊዜ ኡንሆ የዩሪን ብዙ ሀሳቦች በማንበብ ደክሞት ወይም ታሞ እንደሆነ በማይታወቅ ሁኔታ ካፍንጫው ደም መፍሰስ ይጀምራል። ወዲያው ከጠራረገው በኋላ ወደ ሞተር ሳይክሉ ጋራዥ ይሄዳሉ። እዚያ እንደደረሱ ሞተር ሳይክላቸው ተጠግና ነበር የተቀበለቻቸው። ነገር ግን ፍሬኑን አንድ ሰው ሆን ብሎ በጥሶት እንደሆነ ከመካኒኩ ይረዳሉ። የዛን ቀን ማታ ኡንሆና ዩሪ እራት ለመብላት ይወጣሉ። ዩሪ ከምን ጊዜውም በላይ እጅግ ደስ ብሏት ታመሻለች። ብዙ የፍቅር ጊዜያት ካሳለፉ በኋላም ኡንሆ ቤቷ ድረስ ሸኝቷት ከንፈሯን በስሜት ከሳማት በኋላ ይመለሳል። ዩሪ ቤቷ እንደገባች ጓደኛዋ ስለሌላኛዋ ማንነቷ የማያውቀውን ነገር ለኡንሆ በደንብ ማስረዳት እንዳለባት ትነግራታለች። እሷም ጊዜ እንድትሰጣትና እስከዛ ምንም እንደማያውቅ እንድትሆን ትነግራታለች። ኡንሆ የዚያን ቀን በህልሙ ሳይቀር ዩሪን ሳያት ነበር ያደረው። በማግስቱ ኡንሆ ትምህርት ቤት ደርሶ ቁምሳጥኑን በሚከፍትበት ወቅት ጠርሙስ እጁን ይበሳሰዋል። በዚህ ጊዜ ሴቶች ወዲያው ይከቡታል።
ዩሪ በሴቶቹ መብዛት ስላፈረች ከሩቅ ሆና ስትመለከተው ነበር። በኋላ ጁሶንግ ቢሮ ውስጥ ሳሉ የታሸገውን እጁን እያየች ትጨነቃለች። ከዚያም እጁን ከያዘችው በኋላ ትንከባከበው ጀመር። አደጋው በደረሰበት ጊዜ አጠገቡ መኖር ባለመቻሏም ይቅርታ ትጠይቀዋለች። ኡንሆ ለምን እንዳልመጣች እንደተረዳትና የከፋ አደጋ እንዳልሆነ ከነገራት በኋላ በአደጋ ጊዜ መጥሪያ እንዲሆናት አንገት ላይ የሚደረግ የፊሽካ ሀብል ይሰጣታል። ኡንሆ እጁን ከወጋው ጠርሙስ ጋራ ተመሳሳይ የሆነ ጠርሙስ ከዚህ በፊት ቢዮንቹል እጅ ላይ አይቶ እንደነበረ ስላስታወሰ አመሻሽ ላይ ወደ ቢዮንቹል ቤት መጓዝ ይጀምራል። እዛ እንደደረሰም ዩሪን ከቢዮንቹል ጋራ እያወራች ይደርስባታል። በቀጣይ ቀን ኡንሆ ዩሪን ፈልጎ ካገኛት በኋላ እጁ ላይ ምን እንደተፈጠረ የምታውቀው ነገር ካለ ይጠይቃታል። ኡንሆ እጁ ላይ በነበረው ጨርቅ ምክንያት እጇን ይዞ ሀሳቧን ለማወቅ የሚያበቃ ደረጃ ላይ ስላልነበረ እውነተኛ መልስ ከሷ መጠበቅ ግድ ይለው ነበር። ዩሪ በመጀመሪያ ትንሽ ካመነታች በኋላ ሞተር ሳይክላቸውን የሰበረውም ሆነ ጠርሙሱን ቁም ሳጥን ውስጥ ያስቀመጠው ቢዮንቹል እንደሆነ ትነግረዋለች። ነገር ግን እየሰሩት ያለው ነገር ቢዮንቹልና ኡንሆ ሆን ብለው ያደረጉት እንደሆነ ስለገመተች በንዴት ጥላው ትሄዳለች። ኡንሆ ተከትሎ ከአንድ ጨለማ ክፍል ውስጥ ከደረሰባት በኋላ ምንም የሚያውቀው ነገር እንደሌለ ያስረዳታል። በዚህ ጊዜ ጨለማ የነበረው ክፍል መብራት ይበራና እዛ ያሉት ተማሪዎችና ጁሶንግ ግንኙነታቸውን ይፋ ያወጡታል። በዚህ ጊዜ ዩሪ በኃይለኛው ራሷን ትታመማለች። ኡንሆ እንደምንም ቀና ሲያደርጋት ግን የዩሪ ሁለተኛ ማንነት ነበር ያገኘው። በጭራሽ ዩሪን የማትመስለው ሴት ጁሪ ብላ ራሷን የምትጠራ ሲሆን ወዲያው ኡንሆን ያለ ፍርሃት ትስመዋለች። ራሷንም መገላለጥ ትጀምራለች። በዚህ ጊዜ ኡንሆ ጃኬቱን አውልቆ ያለብሳታል። ከክፍሉ ወጥተው መንገድ ላይ ሳሉም ሌሎች ወንዶችን እየተላከፈች የኡንሆን ልብ ለመስበር ትሞክራለች። በዚህ ጊዜ ኡንሆ መረበሽ ይጀምራል። ነገር ግን እንደምንም ስሜቱን ከተቆጣጠረ በኋላ እንሂድ ወዳለችው መጫወቻ ስፍራ አብሯት ያመራል። ከዛ እንደደረሱ አደገኛ ጨዋታዎችን እንዲጫወት ታደርገዋለች። በአካባቢው የነበሩትን ሰዎች በመረበሽም እንዲሳቀቅ ታደርገዋለች። ከዚያም በመቀጠል በጣም ብዙ ምግብና አልኮል መጠጣት ትጀምራለች። ኡንሆ ግን በዚህ ሁሉ ጊዜ ውስጥ ራሱን ለማረጋጋት ሲሞክር ነበረ። ይባስ ብሎም ከንፈሯን በመሳም ሊያረጋጋት ይሞክራል። የዛን ቀን ምሽት ጁሪ ብዙ አልኮል ጠጥታ ትመጣለች። በመጀመሪያ ኡንሆ የአልኮሉን ሽታ መቋቋም ስላቃተው ተቆጥቷት ነበረ። ከዚያ ግን በድጋሚ ወደ ቀልቡ በመመለስ ፎቶ አብረው እንዲነሱ ይዟት ይሄዳል። ፎቶ መነሻ ቦታ ጋራ ታዲያ ጁሪ ከቢዮንቹል ጋር የተነሳችውን ፎቶ ተለጥፎ ይመለከታል። ጁሪ እሱን ለማብሸቅ ከኡንሆ ጋር የተነሳችውን ፎቶ ከጣለችው በኋላ ሰው በተሰበሰበበት ምቾት የማይሰጠውን ነገር በማድረግ ስታሳቅቀው ታመሻለች። በቀጣዩ ቀን ዩሪ ከእንቅልፏ እንደነቃች ራሷን በመስታወት አይታ ትደነግጣለች። ያለችበትን ቦታ እንኳን አታውቅም ነበር። ከትንሽ ቆይታ በኋላ ኡንሆን ታገኘዋለች። በመጀመሪያ ከኡንሆ ጋራ እየደነሱ ያለች ነበር የመሰላት። ነገር ግን ኡንሆ የሁለተኛዋ ማንነቷ ጋራ እንደነበረና የደበቀችውን ማንነቷን እንዳወቀው ይነግራታል። ዩሪ ኡንሆ በዚህ ምክንያት ጥሏት የሚሄድ መስሏት በጣም ፈርታ ነበር። ነገር ግን ኡንሆ ይልቁንም ትላንት ማታ ከዛ ሁሉ ክስተት በኋላ በጀርባው ተሸክሞ ነበር ቤት ድረስ ያመጣት። ከቆይታዎች በኋላ ኡንሆና ዩሪ በመሆን መጫወቻው ስፍራ ስለተፈጠረው ነገር ለፖሊስ ያስረዳሉ። ቀጥሎም ኡንሆ ዩሪን ፎቶ መነሻው ላይ ስላገኘው የእሷና የቢዮንቹል ፎቶ ይጠይቃታል። እሷም ምንም ነገር እንደማታውቅ ትነግረዋለች። ይህን ነገር ያላመነው ኡንሆ የምታስረዳበት እድል ሳይሰጣት ጥሏት ይሄዳል። በቀጣዩ ቀን ዩሪ የሰጣትን የአንገት ሐብል ስለጣለችው ይቅርታ ልትጠይቀው ታገኘዋለች። ኡንሆ ግን ወድቆ አግኝቶ ስለነበረ እንዳልጠፋና በድጋሚ ልትወስደው እንደምትችል ይነግራታል። በዚህ አጋጣሚ ታዲያ ዩሪ ራሷን ስታ ትከሻው ላይ ትወድቃለች። ከዚያም ጁሪ ዩሪን ተከታትላ ትነሳለች። በዚህ አጋጣሚ በመጠቀም ታዲያ ኡንሆ እጇን ይዞ ሀሳቧን ሊሰማት ይሞክራል። በዚህም ዩሪ ከቢዮንቹል ጋር ያላትን ግንኙነት እንደማታውቅ ይረዳል። ዩሪ ለመሄድ እጇን እያስለቀቀች በነበረችበት ሰዓት ኡንሆ በቀስታ ዩሪን ይቀሰቅሳታል። ተሳክቶለት ዩሪ ወደ ራሷ ከተመለሰች በኋላ ከሱ ጋር ስትሆን የሚፈጠረውን ነገር በሙሉ ያስረዳታል። በዚህ የተነሳ ዩሪ ማንም እንዳይጎዳ በማሰብ ግንኙነታቸውን ማቋረጥ እንደምትፈልግ ነግራው ትሄዳለች። የዚያን ቀን ማታ ኡንሆ ቤቷ ድረስ በመሄድ ይፈልጋታል። ሲደውልላትም ስልኳ አይሰራም ነበር። በዚህ ጊዜ ለመሄድ እየተዘጋጀች ባለበት ሰዓት ከዩሪ ቤት ውስጥ ድምጽ ስለሰማ እየሮጠ ይገባል። እንደደረሰም ዩሪ የተገላለጠ ልብስ ለብሳና ከወንበር ጋር ታስራ ያገኛታል። ይህንን ያደረገው ሰውም ቢዮንቹል ሆኖ ይገኛል። በዚህ ጊዜ ኡንሆ ቢዮንቹልን ለመምታት ይነሳል። ነገር ግን ቢዮንቹል የበለጠ ጠንካራ ስለነበረ ኡንሆን መትቶ ይጥለዋል። እሱንም ከወንበር ጋር ካሰረው በኋላ ቢዮንቹል ታሪኩን መናገር ይጀምራል።
በመጀመሪያ ቢዮንቹል ለዩሪ የተለየ ስሜት እንዳለውና ፍቅረኛሞች እንዲሆኑ ጠይቋት ነበር። ዩሪ ግን ሁልጊዜም ቢሆን መልሷ አይሆንም ነበር። ታዲያ አንድ ቀን የዩሪ ሌላኛዋ ማንነት ጁሪ ቢዮንቹልን ለማማለል ትሞክር ጀመር። ስለ ሁለት ማንነቶቿ የማያውቀው ቢዮንቹል በሌላ ቀን ዩሪን ሲያገኛት ከኋላዋ ያቅፋታል። በዚህ ጊዜ ዩሪ ትደበድበዋለች። በመሃል ታዲያ ኡንሆ በመካከላቸው ገብቶ ዩሪን ከሱ ሙሉ ለሙሉ እንዳራቃትና በዚህ ምክንያት በቀል እንዳሰበ ይነግራቸዋል። ቀጥሎ ኡንሆን በኃይለኛው ይደበድበው ጀመር። በዚህ አጋጣሚ ታዲያ ጁሪ ትነቃለች። ቢዮንቹል ጁሪን አንስቶ ሶፋ ላይ ከወረወራት በኋላ ሊደፍራት ይታገላታል። በዚህ ጊዜ ኡንሆ እንደምንም እጁን ከታሰረበት አስለቅቆ ጁሪን ሊያድናት ይሞክራል። ነገር ግን ቢዮንቹል በድጋሚ ይቀጠቅጠዋል። ጁሪ ኡንሆ ሲደበደብ ባየች ጊዜ ለሱ በማሰብ ቢዮንቹል የሚፈልገውን ነገር እንደምታደርግለትና ኡንሆን መምታት እንዲያቆም ትለምነዋለች። በዚህ ጊዜ ቢዮንቹል ወደ ዩሪ ለመጠጋት ሲሞክር ጁሪ ፊቱን በእግሯ መታ ትጥለዋለች። በኋላ ላይ የጁሪ ጓደኛ ከፍቅረኛዋ ጋር ወደ ቤታቸው እየተመለሰች በነበረችበት ጊዜ ቢዮንቹል በፖሊሶች ተይዞ መኪና ውስጥ ሲገባ ያዩታል። ጓደኛዋ ዩሪም በጁሪ ተተክታ ታያታለች። በዛን ሰዓት ጁሪ ከኡንሆ ጋር ፍቅር እንደያዛት ጀምራ ነበር። ዩሪ ጓደኛ ኢሱክ ጓደኛዋ ዩሪን እንዳትጎዳት ስለፈራች ከጀርባዋ ትመታትና ዩሪን ወደ ራሷ ትመልሳታለች። ከአደጋው በኋላ ዩሪ ፕሮፌሰር ጂሶንግ ቤት ለማደር ትወስናለች። በዛም ከጂሶንግ እህት ሚንጁን ጋር ነበር ያደረችው። ሚንጁን ሌሊቱን ሙሉ ስታንኮራፋ ስለነበረ ዩሪ ከኡንሆ ጋር እያወሩና በሚንጁን እየሳቁ ሲጻጻፉ ያድራሉ። በቀጣዩ ቀን ሚንጁን አብራው መዋል ለጀመረችው ለአዲሱ ፍቅረኛዋ ሲዩንግሁ ስለ ኡንሆና ዩሪ ትነግሯለች። ሲዮንግሆም በንግግሯ ሲቀና ይታያል። በዚህ ጊዜ ሚንጁን የዩሪን መሀረብ ከአንድ መጽሐፍ ስር ታገኘዋለች። በሌላ ምሽት ዩሪና ኡንሆ ከዩሪ ጓደኛ ኢሱክና ፍቅረኛዋ ጋራ በመሆን ወደ አንድ ባር በመሄድ ሲጫወቱ ይቆያሉ። ጂሶንግም ጠርተው ከካንሄ ጋር እንዴት እንደተጣላ እየነገራቸው ያመሻሉ። በመሃል ታዲያ የባሩ ባለቤት የ talent ውድድር እንደተዘጋጀና አሸናፊውን እንደሚሸልም ይናገራል። በዚህ ጊዜ የኢሱክ ፍቅረኛ መወዳደር እንደሚፈልግ ያሳውቃል። ኡንሆም በዩሪ ግፊት ውድድሩን ይቀላቀላል። ወንዶቹ በጋራ ዳንስ በመደነስ ሴቶቻቸውን መማረክ ይጀምራሉ። ይህ በእንዲህ ያለ ታዲያ ዩሪ ራሷን ስታ ትወድቃለች። ጓደኛዋ ኢሱክ ጁሪ እንዳትነሳ በመፍራት ዩሪን መቀስቀስ በምትጀምርበት ሰዓት ጁሪ ዩሪን ተክታ ትነሳለች። ከዚያም መድረክ ላይ በመውጣት እንደለመደችው መረበሽ ትጀምራለች። በዚህ ጊዜ ኢሱክ መድረክ ላይ ወጥታ ከጀርባዋ ትመታትና ዩሪን ወደ ራሷ ትመልሳታለች። በቀጣዩ ቀን ስለ ጁሪ ሁኔታ ፖሊስ ጋር ሄደው እያጣሩ በነበረበት ሰዓት ሌላ መረጃ ያገኛሉ። የተከታተላቸው የነበረው ሰው ቢዮንቹል እንዳልሆነና ሌላ ከነሱ ትምህርት ቤት ተማሪዎች ውስጥ አንዱ ሊሆን እንደሚችል ይነግራቸዋል። በዚህ ደረጃ ኡንሆና ዩሪ ተደናግጠው ያመሻሉ። በመቀጠል ኡንሆ ዩሪን ከሌላ ማንነቷ ጁሪ ጋር ለመለየት ምርምሮችን ሲያጠና ከቆየ በኋላ ደክሞት ዩሪ አልጋ ላይ ጋደም እንዳለ ዩሪ ትገባለች። ኡንሆ እጇን ከያዛት በኋላ ስለ እውነተኛ ፍቅሯ ከሀሳቧ ስለተረዳ በራሱ ጊዜ ዩሪን መሳም ይጀምራል። በዚህ ጊዜ ታዲያ እንደተለመደው ጁሪ ትነቃና ትረብሸዋለች። ቀጥሎም ክፍሉን ዞር ዞር እያለች ማየት ትጀምራለች። ዩሪን በዚህ ሁኔታ አይቷት የማያውቀው ጂሶንግ በመደነቅ ሲያያት ይቆያል። በዚህ ጊዜ ጁሪ ራበኝ በማለት ኡንሆን ምግብ እንዲጋብዛት ይዛው ትወጣለች። በመቀጠልም ከእሷና ከዩሪ ማንን የበለጠ እንደሚወድ ትጠይቀዋለች። እሱ ግን መልስ ሳይሰጣት ይቆያል። ወደ ቤት እየተመለሱ በነበረበት ሰዓት ኡንሆ ጁሪን ዩሪን ሊጎዳት የሚችል ሌላ የምታውቀው ሰው እንዳለ እንደምታውቅ ይጠይቃታል። ዩሪም ትንሽ ስታስብ ከቆየች በኋላ አንድ ሰው እንዳለ ትነግረዋለች። ኡንሆ ሰውየው ማን እንደሆነ ሊያወጣጣት ይሞክራል። ነገር ግን ጁሪ ገና ሰውየውን ማስታወስ እንደጀመረች በፍርሃት መርበትበት ትጀምራለች። ወዲያውም ዩሪ ወደ ራሷ ትመለሳለች። ከዚህ ሁሉ መለዋወጥ በኋላ ዩሪ ራሷን እንዳመማት ለኡንሆ ስለነገረችው መድኃኒት ለመግዛት ይወጣል። ኡንሆ መድኃኒቱን ገዝቶ እየተመለሰ በነበረበት ሰዓት ታዲያ ከኋላው የሆነ ሰው እየተከተለው እንደሆነ አስተውሎ ነበረ። በመቀጠል ኡንሆ ከሰውየው ጋር የሚገናኝበትን ሁኔታ ሆን ብሎ ካመቻቸ በኋላ ከሰውየው ጋራ ፊት ለፊት ይፋጠጣሉ። ለዛሬ የያዝነው የፊልሙ ክፍል ይህንን ይመስል ነበረ። ቀጣዩን የፊልሙን ታሪክ ለማግኘት subscribe፣ like እና share በማድረግ ይከታተሉን እያልን የዛሬውን ቪዲዮ እዚህ ላይ ያበቃን። ቸር ቆዩልን።